ማለት ነው?
ልክ ነህ። እሱ እኮ አልተቃወምኩም፣ ግን ቤተክርስቲያን የተመሰረተችው አንተ የሐዋርያት ስራ ላይ ነው ብለህ ግግም ስላልክ ነው እንጂ እኔ መረጃ አለኝ ብያለሁ። ምክንያቱም በጴጥሮስ አለትነት ላይ ምን መሰረታለሁ ብሎ ነበር።
ቤተክርስቲያን ነው በጴጥሮስ ንግግር ላይ ማለት ነው።
በቃ ስለዚህ እዛ ጋር ለምን እዚህ ጋር የተመሰረተችው ቤተክርስቲያን የብሉይ ኪዳን ናት፣ የአዲስ ኪዳን ቤተክርስቲያን ናት።
አልተመሰረተም።
ስለዚህ በጴጥሮስ አለትነት ላይ ቤተክርስቲያን ተመስርቷል።
አልተመሰረተም። ሲጀምር አንዴ
በቃ
አንዴ ቅድም የጌታ ኢየሱስ ክርስቶስ ገና ሲወለድ ብስራቱ ሲሰማ ነው ቤተክርስቲያን የተመሰረተችው አሉ። አሁን ደግሞ ወደ ጴጥሮስ ከክርስቶስ
ክርስትና የተሰበከው ነው ያልኩህ። ክርስትና የተሰበከው ነው ያልኩህ። ክርስትና የተነገረው የተሰበከው ነው።
እሺ አሁን እሺ አሁን ደረቅ ነገር ሆነ። በቃ ደረቅ ነገር ስለሆነ ወደ ሀሳብ ወደ ትምህርት እንሂድ።
ከዛ በጴጥሮስ አለትነት ላይ ደግሞ ተመሰረተች ማቴዎስ ወንጌል ላይ።
ቤተክርስቲያን ያለ ክርስቶስ ሞትና ትንሣኤ ልትወለድ አትችልም። መንፈስ ቅዱስ ሳይመጣ ያለ መንፈስ ቅዱስ መምጣት
ይሄ ቃል ምንድን ነው? በአንተ ቤተክርስቲያን መሰረታለሁ ሲል ምን ማለቱ ነው?
እመሰርታለሁ ነዋ። ከዛ የሐዋርያት ሥራ 2 ላይ የተመሰረተ
ስለዚህ ሳይመሰረት ይቀራል፣ ሳይመሰረት ይቀራል።
አዎ ያለ ክርስቶስ ሞትና ትንሣኤ ቤተክርስቲያን የለም።
ካመንክ ተመስርቷል።
ምንም
በጴጥሮስ አለትነት ላይ ተመስርቷል። ካመንክ ብትሞትም እንኳን እንደተመሰረተ ነው ማመን ያለብህ። ያ ሳይፈጸም ብትሞት ማለት ነው። በወቅቱ ብትኖር።
እሺ ቀሲስ፣ አሁን እኮ ችግር ሆነ እኮ። አሁን እኔ ለምዕመኑ ነው እኮ አሁን እኔ የማዝነው፣ እውነት ለመናገር ምዕመኑ በጣም ነው ያሳዝነኝ። በጣም በጣም ያሳዝነኛል።
የሚያሳስብህ አንተ ለራስህ አስብ። ምዕመኑማ ጠንቅቆ መጽሐፍ ቅዱስ ሳይመርጥ ያውቃል። እንደናንተ መርጦ አይደለም መጽሐፍ ቅዱስ የሚያውቀው፣ ሳይመርጥ ከዘፍጥረት እስከ ራእይ በደንብ ያውቃል ምዕመኑ ማለት ነው።
ምዕመኑ ያው
ሳይመርጥ። አሁን እናንተ መርጣችሁ ስለምታወሩ እኛም መርጠን እየመለስንላችሁ ነው።
እኮ እየመለሱልኝ ነው፣ እየሰማሁት እኮ ነው። ቤተክርስቲያን ያለ ክርስቶስ ሞትና ትንሣኤ ተመስርቷል።
ስለዚህ ስለ ምዕመኑ ሳይሆን ስለ ራስህ በግራ ስለተሰቀልከው ስለ አንተ አስብ እንጂ እኛ በግራ ስለተሰቀልከው ስለ አንተ ነው የሚያሳስበን።
እሺ እንደዚህ እናድርግ። እሺ የመጨረሻ ማለት ያው እዛው ላይ ድርቅ ስላሉ እንደዚህ እናድርግ። የኢትዮጵያ ኦርቶዶክስ ክርስትና 3000 ዓመቷ ነው የሚል ትምህርት አለ። ትክክል ነው?
የለም።
ኦ 3000 ዓመት አልሞላውም።
እንደዛ የሚል አስተምሮት የለም። ወደ ኢትዮጵያ የእግዚአብሔርን የማመን የብሉይ ኪዳንና የአዲስ ኪዳንን ደምራ ቤተክርስቲያናችን ኢትዮጵያ ቀደምት ናት ለሚለው ሐሳብ ነው እንጂ ክርስትና ወይም እግዚአብሔርን ማመን እኛ እንዲህ ብለን አናውቅም። አንተ እንደምትለው ብለን አናውቅም፣ ልንንም አንችልም።
Okay እሺ። የብሉይ ኪዳን ስርዓት ከክርስቶስ በፊት ከ1000 ዓመት በፊት በቃ እንጂ ክርስትና 3000 ዓመት አልሞላውም ነው ሀሳቦት። ቴዲ አሁን ማስረጃ ብላችሁ ሌላ ጭቅጭቅ፣ ሌላ ጭቅጭቅ ነው የሚሆነው። ማስረጃ የላቸውም። ማስረጃ
አንተ ከየት ነው ያገኘው 3000 ዓመት ሞላ የሚል ማስረጃ ስጠኝ እስቲ፣ የተጻፈ መጽሐፍ ስጠኝ ከኛ ቤት።
እኔማ አሁን የሁለት ሺውን እትም የ2000 የሚሊኒየም መጽሐፍ ያውቁታል
እኔ አላውቀውም።
እንዴ? ኦርቶዶክሳዊ አይደሉ እንዴ? ቀሲስ?
ታዲያ እኔ ኦርቶዶክሲያንስ ብሆን ከአስከፐ መጽሐፍትን በሙሉ ማወቅ ግዴታዬ ነው?
አይ መምህር ስለሆኑ ብዬ ነው። መምህር ስለሆኑ
የማውቀውን እግዚአብሔር የገለጽልኝን አውቃለሁ። አሁን የምትጠይቀኝን እግዚአብሔር ሲገልጽልኝ መልስልሃለሁ።
መልካም እሺ። ያው የእርሱን ጥያቄ ከጨረሱ ወደ ሌላ ሰው እንሂድ። እርስዎ ጥያቄ
ኧረ አልጨረስኩም። እኔ ጥያቄ አለኝ፣ አልጨረስኩም። መች ጨረስኩ? ሀሳብህን እናብላላው ብዬ ነው እንጂ።
እሺ ጠይቁ።
ያው በዚህ በርዕሱ መሰረት ነው እኔ የምጠይቅህ። ርዕሱ ለምን ኦርቶዶክስ ሆናችሁ የሚለውን እኔ ደግሞ ለምን ጴንጤ ሆንክ ብዬ ብጠይቅህ መልስ ምንድን ነው?
መሞት ስለማልፈልግ ነው። ኦርቶዶክሳዊ ሆኜ መሞት ስለማልፈልግ።
ተው አሁን ስለ እኔ ጴንጤ ሆኜ ብዬ አሁን ስለ እናንተ ነቀፌታ እኮ አላወራሁም። እንደዛ አትሂድ። መነካከቱ መጎሻሸሙ ምንም ፍሬ አይኖረውም። ጴንጤ የሆንክበትንና ለምን እንደሆንክ ይህን ጥያቄ ለአንተ ጠይቃለሁ፣ መልሱን ሰጠኛለህ። መጽሐፍ ቅዱስ መረጃ ታቀርብልኛል። እኔ ደግሞ ሌላ ጥያቄ ስጨምርልህ እናንተ የምትሸሹትን የመጽሐፍ ቅዱስ ክፍል ጠይቃለሁ፣ ትመልስልኛለህ።
እኮ አንዱን ይጠይቁኛ ታዲያ። ሲጠይቁኝ እኮ እየመለስኩ ነው። ካልሰሙ እንዴት ብዬ ልመልስልዎት?
ጴንጤ የሆንከው ለምንድን ነው?
መሞት ስለማልፈልግ።
መሞት የማይቀርም ትሞታለህ፣ ግን በስብሰህ ላለመቅረት።
ብሩኬ ግን ጨርሳችሁት ነው ርዕሱን? ርዕሱን ጨርሳችሁት ነው? Sorry፣ በዛው ድምፄ ላሰማ ብዬ ነው።
እሳቸውማ
ገና እያወራን ነው። ጥያቄ አልጨረስኩም።
አይ ርዕስ ለምን ሰጥተው ማውራት ፈለጉ ነው።
ጥያቄ ልጨርስ።
ለምን እርስዎ መጀመሪያ ኦርቶዶክስ የሆኑበትን ነገር ዘጋችሁት እንዴ? ጨረሳችሁ?
አዎ እኮ ኦርቶዶክስ ናቸው፣ ግን ለምን እንደሆኑ አያውቁም እሳቸው።
ለምን እንደሆኑ አያውቁትም።
አላውቅም፣ አውቃለሁ። በደንብ አድርጌ አሳምሬ አውቃለሁ፣ ነግሬሃለሁ ቅድም። ኦርቶዶክስ የሆንኩት ኦርቶዶክስ ቀጥተኛ እውነተኛ መንገድ ስለሆነች፣ ቅዱሳን ስለሄዱባት፣ እኛ እነሱን አብነት እኔ እነሱን አብነት አድርጌ ተክለ ሃይማኖትን፣ ጴጥሮስን፣ ጳውሎስን አብነት አድርጌ፣ እነሱ የተናገሩትን ጳውሎስ የተናገረውን አብነት አድርጌ፣ ጴጥሮስ የተናገረውን አብነት አድርጌ አምኜ ወድጄ ስለማውቅ ብቻ ሳይሆን ስላመንኩ ነው ኦርቶዶክስ የሆንኩት።
ስለዚህ ኦርቶዶክስ ውስጥ ያለው ትምህርት ሁሉ በሐዋርያት ትምህርት ላይ የተመሰረተ ነው እያሉ ነው ያሉት።
አዎ።
በጣም ደስ ይላል። ታዲያ ብሩኬ ብዙ ጥያቄ አለው በዚህ ጉዳይ ላይ፣ እኔም ጥያቄ አለ።
እሺ አንተ ጠይቀኝ።
ከጨረሳችሁ እኔም ጥያቄ ስላለኝ መቀጠል ይችላል።
እኔ እንደተመሰረተ በጳውሎስ ሀሳብ ላይ እንደተመሰረተ እነግርሃለሁ። በጴጥሮስ ሀሳብ ላይ እንደተመሰረተ እነግርሃለሁ።
ጥሩ ብሩኬ፣ ታዲያ ጨረሳችሁ እንዴ ይህን ጉዳይ?
እሱ ጨርሷል። አንተ ቀጥል።
አይ እንደዛ ከሆነ እንደዛ ከሆነም ልጠይቅ ማለት ለምሳሌ አምነዋል፣ እሳቸው በእናታቸው ማህፀን እያሉ አምነዋል።
አይ ከሱ ልስማው፣ ከሱ ልስማው። ዞር ብዬ ስለነበር
ልክ እንደዚህ አይነት መልስ የጳውሎስን ትምህርት አሳይተውኛል። እሺ ወደዚህኛው
ወደ ኋላ ትመለሳ ወዳጅ። አሁን ይኸውልህ ጥያቄ አለኝ። ጥያቄያችሁን ቀጥሉ። እኔ ጴጥሮስና ጳውሎስ መነሻዬ እንደሆኑ ደግሞ እነግርሃለሁ ኦርቶዶክስ ለመሆኔ።
እሺ እሺ በቃ እንደዚህ እናድርጋ። በቃ ትምህርታችን ሁሉ ከሐዋርያት የተቀበልነው ብለዋል አይደል እርሶ?
አዎ።
ከሐዋርያት የተቀበላችሁ ትምህርት ነው ትምህርታችሁ። ወደ ፍጡር የጸለዩበትን ያሳዩኝ። በቃ ማስረጃ እንደዚህ እናድርገው። ሐዋርያቱ ወደ ፍጡር የጸለዩበትን።
ሐዋርያቱ ወደ ፍጡር የጸለዩበት?
አዎ፣ ወደ እህታቸው ወደ ወንድማቸው የጸለዩበትን ያሳዩኝ።
እንዴ የጳውሎስን መልእክታት አላነበብከውም እንዴ? ወደ ወንድሞቹ መልእክታት ሲጽፍ፣ ወደ ሀገራት ሲጽፍ፣ ወደ ግለሰቦች ሲጽፍ የሚናገረው ነገር አለ።
እስኪ ያሳዩኝ።
ጸልዩልኝ ሲላቸው አልነበረም እንዴ?
ወደ እህት ወደ ወንድማቸው የጸለዩበትን ማስረጃ ያሳዩኝ።
ኦርቶዶክስ ደግሞ ወደ እህትና ወደ ወንድም አትጸልይም።
ወደ ተክለ ሃይማኖት ይጸልያሉ አይደል እርሶ?
በደንብ አድርጌ።
በቃ ልክ እንደዛ ሐዋርያቶቹ በደንብ አድርገው የጸለዩበትን ከመጽሐፍ ቅዱስ ማስረጃ ያሳዩኝ።
መጽሐፍ ቅዱስ ልስጥህ።
እሺ።
የማቴዎስ ወንጌል ላይ ሄደህ ስታነብ እናንተን የሚቀበል እኔን ይቀበላል ይላል።
ምዕራፍ ስንት?
ተክለ ሃይማኖትን የተቀበለ ክርስቶስን ተቀብሏል አይልም?
እኔ ጥያቄ ወደ ፍጡር የጸለየ ማስረጃ ይስጡኝ ነው።
ተክለ ሃይማኖት ፍጡር ነው።
የጸለየ ነው ጥያቄ መምህር።
ጳውሎስም ፍጡር ነው። ጴጥሮስም ፍጡር ነው። ተቀብዬዋለሁ። እናንተን የሚቀበል እኔን ይቀበላል ይላል። ተክለ ሃይማኖትን መቀበሌ ክርስቶስን አገኛለሁ።
ምንድን ነው የጠየኩት?
ጴጥሮስን መቀበሌ ክርስቶስን አገኛለሁ።
ምንድን ነው
ወንጌል ላይ ተጽፎ ቁጭ ብሏል። የተቀበላችሁ ይቀበለኛል ብሏል። ይሄ እንዴት ታያለህ አንተ?
የጠየቅኩት ምንድን ነው መምህር? ጥያቄ ምንድን ነው ቀሲስ?
ይሄውን ነው ያልከኝ እኮ ወደ ፍጡር መጸለይ ሳይሆን እነሱን የተቀበለ ክርስቶስን ይቀበላል። በዚህ ታምናለህ አታምንም?
የእኔ ጥያቄ ምንድን ነው ቀሲስ?
ይህንኑ ነው ያልከኝ እኮ።
ወደ ፍጡር ይጸልያሉ ወይ እርሶ? ለምሳሌ ወደ ተክለ ሃይማኖት ስሎት አዎ አሉኝ፣ ግጥም አድርጌ አሉኝ።
አዎ።
ልክ እንደ እርሶ ግጥም አድርጎ የጸለየ ከመጽሐፍ ቅዱስ ያሳዩኝ ነው ጥያቄ።
በዚህ መሰረት እጸልያለሁ የሚቀበላቸው ክርስቶስን እንደሚቀበል ስለማምን።
እኔ እርሶ ያመኑትን ያደረገ ያሳዩኝ ነው መጽሐፍ ቅዱስ ላይ።
ተክልዬ ያለ ክርስቶስን ያገኛል። ለምንድን ነው አንተ በቀጥታ የምትፈልገው? ይኸው መልሱ እኮ ራሱ ክርስቶስ የተቀበላችሁ እኔን ይቀበላል ካለ ምንድን ነው የምትፈልገው?
እኔ እሱ አይደለማ ጥያቄ፣ የጸለየ ስለ ጸሎት ነው እያወራ ያለሁት። ወደ እነርሱ የጸለየ ወደ ፍጡር የጸለየ ካለ ያሳዩኝ።
ምን ብሎ የሚጸልይ?
ምንም ይሁን እርሶ ምንም ብለው ይጸልያሉ፣ ልክ እንደ እርሶ የሚጸልይ ምንም ይሁን ጥያቄው።
ትገርማላችሁ። ያው እንደ አንዳንድ ጊዜ መልስም ሲሰጣችሁ አትቀበሉም እኮ። ከወንጌል ውጭ ምን አይነት መልስ ልስጥህ? ተክለ ሃይማኖትን መቀበል ማለት ምን ማለት ነው? ቃል ኪዳኑን ማመን፣ የጻድቅ ጸሎት ኃይል እንደሚያደርግ መጽሐፍ ቅዱስ ደግሞ ተናግሯል።
እኔ የጸለየ ነው ጥያቄ።
ያዕቆብ ላይ ኃይልን ስለሚያደርግ የተክለ ሃይማኖት ጸሎት ተክለ ሃይማኖት ጸልይልኝ ይለዋለሁ።
የት አግኝተው ልክ እርሶ
ተክለ ሃይማኖት አድርግልኝ አይደለም እ የት አግኝተው?
የት አግኝተው ነው የሚሉት? ልክ አዎ፣
ኢየሱስን የት አግኝተው ነው ዛሬ ወደ እሱ የምጸልየው አንተ?
ኢየሱስን የት አግኝተው ነው የምጸልየው?
አሁን ወደ ኢየሱስ ትጸልያለህ። አጠገብህ ቆሞ ነው፣ በግራ ነው በቀኝ ነው ያገኘኸው ኢየሱስን አንተ?
በቃ እንደዚህ ነው። በቃ ኦርቶዶክሳዊ ስትሆን እንደዚህ ነው የምትሆነው። ኢየሱስ አምላክ ይኸው ልመልስ እኮ።
ምንም እንደዚህ አትበል። በቃ መልስልኝ፣ መልስልኝ። ኢየሱስን አግኝተህ እንዴት ነው የምትጸልየው አንተ? እንዴት ነው ያገኘው ኢየሱስን አንተ?
እኮ ልመልስ አይወስሙኝ። ኢየሱስ አምላክ ነው። ኢየሱስ መለኮት ነው።
እኮ በጎን ግን ሌላ ነገር አታስቀምጥ፣ እንጣላለን። ኦርቶዶክስ እንደዚህ ነው እንትን እንደዚህ ነው አላልኩም። እኔ እስካሁን ጴንጤ እንደዚህ ነው አላልኩም። ኦርቶዶክስ እንደዚህ ነው እንትና እንደዚህ ነው አትበል። ቀጥታ ብቻ ወሬውን ብቻ አውራ። እኔ ብዙ ጉድ ስለ እናንተ መናገር እችላለሁ፣ ግን አይጠቅምም።
ኢየሱስ ቀሲስ አሁን እኮ አሁን እንትን አሉ እኮ እርሱ አሁን ተቆጡ፣ ተናደዱ።
ለምን አልቆጣም? ኦርቶዶክስ እንዲህ ነው እንትና እንደዚህ ነው ሳይሆን ጥያቄውን መልስልኝ። ኢየሱስን የት አግኝተኸው ነው ዛሬ የሚሰማ? እንዴት ነው የሰማ?
ይኸው ልመልስ፣ እየመለስኩ ነው። ኢየሱስ አምላክ ነው። ኢየሱስ መለኮት ነው። በሁሉ ስፍራ የሚገኝ ሳይሆን በሁሉ ቦታ ያለ ንጉስ ነው ኢየሱስ። አሁን ስለ ፍጡር ሳወራ እርሶ ስለ ዓለማት ፈጣሪ ዓለማትን በስንዝሩ ስለለካው ንጉስ ያወራሉ። ኢየሱስ አምላክ ነው።
እሺ መጽሐፍ ቅዱስ መረጃ።
ምኑን?
ኢየሱስ በሁሉ ቦታ አለ ለሚለው መጽሐፍ ቅዱስ መረጃ ስጠኝ።
አሁን እርሶ ጥያቄ በጣም ቄስ ነው አይደል? የሰውዬ ግን በጣም እኮ ድፍረት ደፋር እኮ ነው። አሁን እንደዚህ አይነት ሰው
ለምንድን ነው የምትናደደው? ምንድን ነው ግልፍተኛ የምትሆነው? ጥያቄ ግን በጥያቄ መሰረት ነው እየጠየቅኩ ያለሁት። እኔ ሌላ ማብራሪያ አልፈልግም።
እኔ ማስረጃ ሰጦታለሁ። እሺ ኢየሱስ በሁሉ ቦታ አይገኝም ብሎ ያምናሉ?
ስጠኝ።
በሁሉ ቦታ የለም ብሎ ያምናሉ? እርሶ የእርሱ መልስ መጀመሪያ ልስማ፣ ከዛ
አይደለም ስጠኝ፣ መረጃ ስጠኝ። አምናለሁ አላምንም አይደል፣ መረጃ ስጠኝ። መጽሐፍ ቅዱስ ሙሉ የምታውቅ ከሆነ ተከፍቷል።
አይ ሲጠይቁ
ሙሉ የምታውቅ ከሆነ ነጥለህ ስለምታወራ ነው፣ መርጠህ ስለምታወራ ነው፣ መርጠህ መዳን ስለምትፈልግ ነው።
አንዴ
እስቲ መረጃ አቅርብልኝ። ኢየሱስ በሁሉ ቦታ አለ የሚል መጽሐፍ ቅዱስ መረጃ አውጣልኝ።
እኮ ይሄን ጥያቄ
አምላክ ነው የሚል መጽሐፍ ቅዱስ መረጃ አውጣልኝ።
ይሄ ሰውዬ ምንድን ነው እኮ ስማኛ ታዲያ ምንድን ነው?
ምንም ይሄ ሰውዬ አትበለኝ። በቃ ጥያቄ እኮ የጠየኩህ።
እንደዚህ እንዳወራ ፈልገህ ከሆነ በቃ እንደዚህ አወራሃለሁ። በቃ መስማት መቻል አለብህ።
እሺ መጽሐፍ ቅዱስ መረጃ አትሰጠኝም?
ጠይቀሃል፣ ስማ።
እኔ ልስጥህ፣ እኔ ልስጥህ። አምላክ ለመሆኑ ልስጥህ።
እኔ መች ጠየቅኩ? እኔ አምላክ ነው ወይ አይደለም የሚል ጥያቄ አልጠየቅኩም። ስለጠየቅኩ ነው። አሁን አልጠየቅኩም እኮ። እኔ አምላክ እንደሆነ አምናለሁ። አምላክ እንደሆነ ካመንኩኝ ለምን ትሰጠኛለህ? እኔ አልጠየቅኩም። ኢየሱስ አምላክ ነው በሁሉ ቦታ ይገኛል ጥያቄ አይደለም ይሄ። ለጥያቄ መልስ ካለ መልስ ስጥ። በቃ ምንድን ነው የምትለው? መልስ ካለ መልስ መስጠት ነው። Mute ን ክፈትና መልስ መመለስ።
መጽሐፍ ቅዱስ መረጃ ስጠኝ ብዬ እኮ ነው mute ኡን የዘጋውልህ። ስጠኝ።
ለምኑ ነው መረጃ መሰጥ?
አምላክ ነው ሁሉ ቦታ አለ የሚል እያንዳንዷን መጽሐፍ ቅዱስ መረጃ እፈልጋለሁ።
አምላክ ነው አምላክ አይደለም ብለህ ነው የምታምነው አንተ ኢየሱስ?
አላልኩም። እኔ ደግሞ እሰጥሃለሁ መረጃ ነው ያልኩህ። እኔ ከምሰጥህ ደግሞ አንተ መጽሐፍ ቅዱስ እውቀት ካለ ስጠኝ።
አምላክ
መርጠህ አትናገር።
አምላክ አንዴ አንዴ
መርጠህ ሳይሆን ይኸው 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 ብለህ እስቲ መልስልኝ።
አንዴ ጌታውን አምላክ ነው ብለህ የምታምን ከሆነ በቃ እዚህ ጋር ለምንድን ነው የምትከራከረው? ለጠየቅኩ ጥያቄ ተክለ ሃይማኖትን የታገኘው ለሚለው ጥያቄ መልስ።
በቃሉ ለምን ታፍራለህ? በቃሉ ለምን ታፍራለህ? መጽሐፍ ቅዱስ መረጃ እፈልጋለሁ፣ እውቀቱ የለህም ነው እያልኩ ያለው።
ተክለ ሃይማኖትን የታገኘው ለሚለው
አታውቅም፣ ስለ ኢየሱስ አምላክነት አታውቅም።
አይ ተክለ ሃይማኖት በሁሉ የታገኘው ለሚለው ጥያቄ መልስ ካለ መልስ።
እሱን ተውና ኢየሱስ ክርስቶስ በሁሉ ቦታ አምላክ ነው ብለኸኛል አይደል? መጽሐፍ ቅዱስ መረጃ እፈልጋለሁ። እኔ ደግሞ ልስጥ ስልህ
ክርስቲያን ስትሆን ትመጣለህ። ክርስቲያን ስትሆን ትመጣለህ። በቃ ክርስቲያን ስትሆን ትመጣለህ። ከሙስሊም ጋር ለምንድን ነው የምናወራው? በቃ አሁን እኮ ይሄ ሙስሊም ነው። ከሙስሊም ጋር ማውራት ትምህርታቸው መጽሐፍ ቅዱሳዊ ስላልሆነ ማን ጋር መጡ? አምላክ ጋር መጡ። ኢየሱስ አምላክ መሆኑን አሳየ። አምላክ እንደሆነ ማታምን ከሆነ ናግባና በኢየሱስ አምላክነት ላይ እናወራ። በቃ ይህ እኮ በጣም እኮ ቀላል ነገር እኮ ነው። አምላክ አይደለም በል፣ ራስህን ግለጥ። ከዛ በኋላ በኢየሱስ አምላክነት ላይ እናውራ። አምላክ ነው ብለህ የምታምን ከሆነ በቃ የተጠየቅከውን ጥያቄ መመለስ ነው። ይህ እኮ በጣም ነውር እኮ ነው። በጣም ነውር ነው። ኢየሱስን የት አግኝተህ ነው መጸለይ ወደ ኢየሱስ መጸለይ ትለኛለህ? ነውር ነው። ከዛ ሄደህ ደግሞ መስቀል ይዘህ የኢየሱስ መስቀል ነው ብለህ ታሳልማለህ። ይሄ በግራ በኩል የተሰቀለው ሰውዬ መስቀል ነው አንተ ያዝከው። በቃ ሙስሊም ከሆንክ ራስህን ግለጥና በቃ እናውራ።
እሺ ብሩኬ፣ እሺ እንግዲህ አሁን ቄስ ናቸው። So የተጠየቁት ጥያቄ በደንብ አስተውሉ። የተጠየቁት ጥያቄ ወደ ፍጡር ለምን ትጸልያላችሁ ነው ያለው አይደል? ጥያቄው እሱ
መጽሐፍ ቅዱስ መረጃ ማለት እንደው ያስፎክራል።
አንዴ አይ ማንም የሚፎክር የለም፣ ችግር የለም።
መጽሐፍ ቅዱስ መረጃ መስጠት
ማንም የሚፎክር የለም።
እኔ ልስጣችሁ አምላክ ስለመሆኑ እኮ እያልኳችሁ ነው።
ቆይ አንዴ እንረጋጋና አልጠየቅንም።
እናንተ እውቀቱ የላችሁም።
አሁን የተጠየቀው ጥያቄ ምንድን ነው?
እውቀቱ ስለሌላችሁ
ቆይ አንዴ ግድ የለም አንዴ ረጋ በሉ። የጠየቅነው ጥያቄ ምንድን ነው? ምንድን ነው የተጠየቁት ጥያቄ? እርስዎ የተጠየቁት ጥያቄ ምንድን ነው?
ለምን ይኸውልህ፣ ለምን አምላክ መሆኑን ደፍረህ መናገር አቃተህ?
የተጠየቁት ጥያቄ ምንድን ነው? ርዕስ አንቀይርም። አሁን የተጠየቁት ጥያቄ ምንድን ነው?
ተራዬ የኔ ነው። እኔ ነኝ እየጠየኩ ያለሁት ተራው የኔ ነው።
ምንም ተራውት አይደለም።
ኢየሱስ አምላክ ለመሆኑ
መልስ ማስረጃ። ቆይ
መረጃ የለህም።
ቆይ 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 ግድ የለም ግድ የለም።
እኔ ግን አለኝ ልስጥህ ነው።
አሁን የእርስዎ መረጃ ችግር የለም። አሁን hold አድርጉት። የጠየቅነው ጥያቄ በደንብ ስሙ። አሁን ለመመለስ የሚሞክሩት የእርስዎን ጥያቄ ነው። እኛ ግን የእኛን ጥያቄ ነው መልሱ እያልን ያለ ነው። ምንድን ነው የጠየቁት? በደንብ ላስታውሱት። ወደ ማርያም ወይ ደግሞ ወደ ፍጡር የምትጸልይበት መጽሐፍ ቅዱሳዊ evidence ስጠኝ ነው ያለ አይደል? ያለው እሱን ነው። አሁን የጠየቅነ ጥያቄ እሱ ነው። አንተ ለምን ወደ ኢየሱስ ትጸልያለህ ነው ያልከው። ወደ ኢየሱስ ለምን እንደሚጸልይ በማስረጃ ይነግሮታል፣ እንነግሮታለን፣ ችግር የለም። አሁን ጥያቄው እርስዎ መጀመሪያ ወደ ማርያም ለምን ወደ ፍጡር ለምን እንደሚጸልዩ ማስረጃ ስጡን፣ ከእግዚአብሔር ቃል ወደ ፍጡር ጸልዩ የሚል መጽሐፍ ቅዱሳዊ evidence ስጡን። እየጠበኩኝ ያለው
እኔ ደግሞ የጠየኩን ጥያቄ ሳትመልስልኝ ምንም አይነት
ጥያቄ ነው። መልስ የመለሰ ሰው ከዛ መልስ ይሰጠዋል። አሁን መጀመሪያ ተጠይቀዋል። ጥያቄ መጀመሪያ ይመለስ።
እኔ የኔ ተራ የኔ ጥያቄ ነው።
ቀድሞ የተጠየቀው ቆይ ቀድሞ የተጠየቀው ማን ነው?
ጠይቅ ተብዬ መልሻለሁ።
ብሩኬ የጠየቀው። ስለዚህ አሁን ለጠየቀው ጥያቄ መጀመሪያ መልስ ሲኖር መልስ አልተመለሰም።
መልሻለሁ። መልሱን ሰምታችኋል በሚገባ።
ምንድን ነው ነገሩን? እሺ፣ መልስ ምንድን ነው የመለሱት? ችግር የለም። ምንድን ነው የመለሱት?
ጥያቄ ይመለስልኝ መጀመሪያ።
ምንድን ነው የመለሱት? አልተመለሰማ፣ አልተመለሰም። እሺ በአጭሩ እንደው እንደመለሰ act እንዲያደርጉ ስላልፈለግኩኝ ነው። ይኸው ላንብብ እኔ ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ እንደዚህ ያለ እግዚአብሔር ቃል፣ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ አለ። ማን ያለው? ጌታ። በስሙ እንድንለምን ፈቃድ ሰጥቶናል። ስለዚህ ኢየሱስ በስሙ የምንለምነውን ነገር ሁሉ ምን ያደርግልናል? ያደርግልናል። ቃል ገብቷል። ልጨምር፣ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በዛ እገኛለሁ አለ። ማን? ጌታ። በሁሉ ቦታ ላይ መገኘት የሚችል ነው። እዚህ አዲስ አበባ ውስጥ ሁለት ሶስትም ሆነ በስሙ ብትሰበሰብ ጌታ በዛ ይገኛል። አሜሪካንም ጌታ በዛ ይገኛል። እሱ በሁሉ ስፍራ ላይ ይገኛል። በቂ ነው። አሁን ጥያቄውን ግን ሳይመልሱ እንደመለሰ ሰው act ያደረጉበትን ቦታ ላይ እንመለስ። የትኛው ቦታ ላይ ነው ሐዋርያትን ጠቅሰው ጌታንም ጠቅሰው ሊሆን ይችላል ወደ ፍጡር ጸልዩ ያለበትን መጽሐፍ ቅዱሳዊ ማስረጃ ስጡን። አሁን
እኔ የጠየቅኩት ሌላ፣ አንተ የመለስክልኝ ሌላ።
ግድ የለም። አሁን መልስ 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 መልስ
ኢየሱስ ክርስቶስ አምላክ ነው የሚል መጽሐፍ ቅዱሳዊ መረጃ ስጠኝ፣ ከሌለ ልስጥህ ስልህ ስለ እንትን ሄድክ።
መልስ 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 መልስ
አሁን በቃ ሌላ ጥያቄ ሌላ ሌላ ሰው ጥያቄ ነው የመለስከው።
መልስ አንተ ለምን ወደ ኢየሱስ ትጸልያለህ ነው ያሉት። ውሸት አንፈልግም። አሁን ሰው እያደመጠ ነው ያሉት።
እኮ
ለምን ወደ ኢየሱስ እንደሚጸልይ
የምጸልየው መሞት ስለማልፈልግ አለ።
ቆይ ቆይ አንዴ ለምን እንደምንጸልይ ይኸው ነገርኩት።
መለሰ። የእሱ መልስ አልተቃወምኩትም። መሞት
እኔ ምንጸልየው ጌታ ስለሚሰማ በስፍራ ላይ ስለሚገኝ ይኸው አለቀ። አሁን የጠየቅነውትን ጥያቄ አይዝለሉ። እንደዚሁ ጥቅስ ጥቀሱና ሰው ኦርቶዶክሳዊ ሆኖ ለምን ወደ ሰው ይጸልያል? ወደ ፍጡር ለምን ይጸልያል? ማስረጃ ስጡን።
ስለሚያስታርቁ።
ማስረጃ ስጡን። ወደ ፍጡር ስለሚያስታርቁ ጸልዩ የሚል ማስረጃ ስጡን።
እሺ፣ የሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምሮ ያለውን አንብብልኝ።
እሺ 5:18። አሁን ሄደን ልንሄድ ነው ወገኖች፣ በደንብ አስተውሉ። ስንሄድ ወደ ፍጡር ጸልዩ የሚል ሊያሳዩን ነው ኦርቶዶክሳዊ ማለት ነው። እሺ 18 ይኸው።
አይደለም አይደለም፣ ስለሚያስታርቁን ስልህ የቱ ጋር አልከኝ? ስለሚያስታርቁን እንጸልያለን ወደ እነሱ።
አላልኩ። ስለሚያስታርቁ ወደ ፍጡር ጸልዩ የሚል ማስረጃ ነው የጠየኩት እኔ።
አይዝለል። መጸለይን አትዝለሉት guys። መጸለይ የሚዘለል አይደለም ወዳጄ። ለምን ዘለዋለህ?
እሺ አንተ ለወዳጅ ትጸልያለህ።
ወዳጄ አሁን እኔን አትጠይቀኝም። አንተ አሁን ማሳየት ነው ያለብህ። የኔ እምነት ላይ ያለም ኦርቶዶክስ doctrine ኗን የመሰረተችው። አሁን ማስረጃ ይኸው ገለጥኩት። እኔና እዚህ ጋር ወደ ፍጡር ጸል ካለ አሳየን።
ሁሉም መጽሐፍ ቅዱስ ላይ ተጽፏል ብለህ ታምናለህ?
ይኸው
ሁሉም መጽሐፍ ቅዱስ ላይ ተጽፏል ብለህ ታምናለህ?
ካልተጻፈ አልተጻፈም ብለህ ጨርሰው። አታድክም ሰው።
ያስታርቃሉ የሚለውን ሀሳብ ይዤ ወደ
ወዳጄ እኔ ስለማስታረቅ አልተጠየክም። ወደ ሰው የምትጸልይበትን መጽሐፍ ቅዱሳዊ evidence ስጠን የተባልከው።
ወደ ፓስተር የምጸልይበትን መጽሐፍ ቅዱስ መረጃ ስጠኝ።
እኔ ጋር አትደበቅ brother። ጥያቄ ነው ያለህ ወዳጄ። ጥያቄ ካለ ሰብሰብ አድርገው መጨረሻ ላይ እንመልስላለን። አሁን ወደ ፍጡር አንዴ brother፣ አሁንም ጥያቄ ነው።
ወደ ፍጡር ካልክ ወደ ፓስተር ለምን ትጸልያለህ?
እኔ ወደ ፓስተር ጸልዬ አላውቅም። ወደ ፓስተር አሁን ስለመጸለይ ያለም ጥያቄ ቆይ አንድ አንድ አሁንም ጥያቄ ጠይቀህ ለመደበቅ አትሞክር።
እሺ ፓስተሩ ለምን ጸልይልኝ ትላለህ? ለምን ጸልይልኝ ትላለህ?
የጠየቅንህ መጽሐፍ ቅዱሳዊ evidence ነው።
ለመደበቅ አይደለም እምልህን ካልሰማ መጽሐፍ ቅዱስ ላይ ሁሉም ተጽፏል አልልህም።
አንድ አረጋጋው brother፣ አረጋጋው፣ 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 አረጋጋው።
ሁሉም
አንተ የቤተ ክርስቲያን አረጋጋው ወዳጄ፣ አትደበቅ።
ስለሚያስታርቁኝ ይጸልዩልኛል አልኩ። በቃ
አነው በፍጹም አትደበቅ፣ አትደበቅ።
አንተ ራስህ አትደበቅ፣ ፓስተር ስር አትደበቅ።
የጠየቅንህ አትደበቅ brother።
እኔ የምጠይቅህ
ኧረ እባክህን፣ ኧረ እባክህን
እኔ ጳውሎስ ስር እደበቃለሁ፣ አንተ ደግሞ ፓስተር ስር ተደበቅ።
ና አሳየን። አሁን እሱን ነው አሁን ጳውሎስ የቱ ጋ ነው ወደ እኔ ጸልዩ ያለው? አሳየን።
ስለሚያስታርቁኝ ይጸልዩልኛል አልኩህ እኮ።
እኮ አንተና ይጸልዩልኛል ያልከው አንተ ነህ።
ስለሚያስታርቁኝ ብዬ አምናለሁ።
አሁን ማሳየት ያለብህ ወደ ፍጡር ጸልዩ ስለሚያስታርቋችሁ የሚል መጽሐፍ ቅዱሳዊ evidence አምጣ። ካለዛ ልለፍህ።
እሺ አንብበው፣ ለማንኛውም አንብበው፣ እሺ አንብበው።
እሺ ነገር ግን የሆነ ሁሉ አንዴ አንዴ በቃ ማለት እንደ ትልቅ ሰው አውራ brother።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17።
ይኸው ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር አስታረቀን።
በቃ አንብባ፣ አታቋርጥ፣ አንብብ።
አረ ወዳጄ ምን ሆነ ነው brother? አይዞ በርታ በል፣ በርታ በል ወዳጄ፣ በርታ በል። እሺ ይኸው ነገር ግን የሆነው ሁሉ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ይኸው ወደ ፍጡር ጸልይ የሚለው። እሺ ቴዲሻ አጠገቤ የለም፣ አጠገቤ የለም፣ አጠገቤ የለም።
ቀጥል ቀጥል ቀጥል። እስከ 20 አልኩህ እኮ።
እሺ እግዚአብሔር ይኸው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ።
እስከ 20 አንብብልኝ።
እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። እግዚአብሔር ይባረክ። እዚህ ጋር ወደኛ ጸልዩ ያለበት ቦታ የቱ ጋር ነው?
አላለም? እንለምናለን ብሏል አላለም?
ማን ነው የሚለምኑት?
ከእግዚአብሔር ጋር ታረቁ ብለን ምን እንላለን? እግዚአብሔርን እንድትታረቁ እናማልዳለን አለ።
ማንን ነው የሚለምኑት?
ከዚህ በላይ
ማንን ነው የሚለምኑት? አይዞ brother በርታ በል። ማንን ነው የሚለምኑት? ማንን ነው የሚለምኑት?
በላ መልስልኝ፣ እየጠበቁ እኮ ነው።
ማንን ነው የሚለምኑት?
እኛን ነው የሚለምኑት?
ወዳጄ ጥያቄ ስትጠየቅ አትጠይቅ።
እግዚአብሔር
ካላወቅከው አላውቀውም በል መጀመሪያ፣ ከዛ በኋላ እናስረዳለን። ማንን ነው የሚለምኑት?
ለምንድን ነው ማለት አንተ ራስህ ካላወቅኸው አላወቅኩም በል። እግዚአብሔርን ይለምናሉ።
አይልም። እግዚአብሔርን ይለምናሉ የሚለው የቱ ጋር ነው? አሳየን።
ማንን ነው ታዲያ የሚለምኑት?
አይ ጥያቄ አይደለም፣ አሳየን ያልኩ ወዳጄ። እኔ ጋር አትደበቅ፣ አንመችም።
ይኸው እንለምናለን የሚለው ማንን ነው አልኩ።
አትደበቅ ወዳጄ። የቱ ጋር ነው እግዚአብሔርን ይለምናሉ የሚሉት?
አትደበቅ የሚል እንትን ነው እንደ ቁርስ ነው እንደ በላው ዛሬ ጠዋት።
ልክ ቄሱ ልክ ነው። እንደዛ ነው፣ እንደዛ ነው። ግን የቱ ጋር ነው የሚለው? ችግር የለም።
ስለዚህ እንለምናለን ሲል ማንን ነው እንለምናለን?
ምኑ ጋ ነው እንለምናለን እግዚአብሔርን ያለው? Brother አሳየን።
አሁን አነበብከው እኮ።
አላነበብኩትም። እንደዚህ የሚል ልድገምልህ፣ በደንብ እንድትሰማው ልድገምልህ። ችግር የለም።
ይኸው ቁጥር
እግዚአብሔር አንዴ እኮ ልድገምልህ ወዳጄ፣ ልድገምልህ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማን ነው የሚለምኑት?
እንለምናለን ያለው ማንን ነው አልኩ።
እንለምናለን የሚል ቃል የለም ብለህ ነበር። አሁን ይኸው አለ።
ማን ነው የሚለምኑት?
እና ማንን ነው የሚለምኑት?
እንዴ አንተ አምጥተህ እኔን ነው እንዴ የምትጠይቀኝ? ወዳጄ ምን ሆነ ነው? ማንን ነው እግዚአብሔርን ይለምናሉ ብለኸኛል።
መለስኩልህ እኮ እግዚአብሔርን ነው የሚለምኑት አልኩ።
አሳየኝ። እዚህ ጋር የሚለምን እግዚአብሔር አሳየኝ። የሚለምን እግዚአብሔር አሳየኝ።
እግዚአብሔርን ነው የሚለምኑት አልኩ። ለምን ታስቀይሳለህ?
ወዳጄ እሺ፣ ይኸው ደግሜ ላንብብልህ። ተረጋጋና ስሜታዊ ሳትሆን ስማው። እግዚአብሔር እንደውም እየማለደ ነው። ላሳይ። ይኸው እንግዲህ እግዚአብሔር በእኛ እንደሚማልድ ማን ነው የሚለምነው? እግዚአብሔር። እግዚአብሔር በሰዎች ውስጥ ሆኖ ምን እያደረገ ነው? እየማለደ ነው፣ እየጠየቀ ነው፣ እየለመነ ነው። አሁን ሰዎቹ ቅዱሳን ያልካቸው ጻድቃን ያልካቸው ማንን ነው የሚለምኑት? በደንብ ስማ፣ ከቀልብ የሆነ ከክርስቶስ ጋራ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋራ ታረቁ ብለን ማንን ያልታረቀ ማን ነው? የሚለመን ማን ነው? አሁን ሰው አሁን ወንጌል የሰሙት ሰዎች ከእግዚአብሔር ጋር መታረቅ የሚገባቸው ሰዎቹ ናቸው የሚለመኑት። እዚህ ጋር ያኮረፈ እግዚአብሔር የለም። እግዚአብሔርማ በእነሱ ውስጥ ሆኖ ምን እያደረገ ነው ያለው? እየማለደ እየለመነ ነው ያለው። ለመታረቅ የሚለምን ሰውን አትለምነውም ታረቅ ብለህ።
ማንን ነው የሚለምኑት? ማንን ነው እግዚአብሔር የሚለምነው?
ሰው ነዋ ከእሱ ጋር እንዲታረቅ።
ሰውን።
አዎ።
አራት ነጥብ። አልስማማም። ቀጥል፣ ሌላ ሀሳብ ካለ።
አትስማማም። እሺ ችግር የለም። አለመስማማትህ እንድንታየው ነው። ሁለት ተሳስተ ሌላ ቀን ይህን ጥቅስ እንዳትጠቅስ። እሺ።
ለምን አንተ ነህ እንደ የጻፍከው? እንዴት ነው የማልጠቅሰው? አንተ ብትጽፈውማ ይሄን አላየውም ጭራሽ።
እሺ thank you። ይኸው ይሄ ማን ነው? የ2000 አልቀበልም ያለውን እንግዲህ ስሙ። የ2000 የማን እትም? የቤተ ክርስቲያኒቷ እትም፣ የቤተ ክርስቲያኒቷ ያሳተመችው መጽሐፍ። እሺ እንስማዋ ምን እንደሚል። ይኸው በደንብ ስሙ። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀ የማስታረቅን መልእክት ከሰጠን ከእግዚአብሔር ዘንድ ነው። ኃጢአታቸውን ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ አደረገ። የምኑን? የእርቅ ቃሉን።
ትክክል ትክክል። የእርቅ ቃሉን ሰጠ ነው።
አንድ አንድ አንድ
ሰጠ፣ ለቅዱሳን ሰጠ፣ አስታርቋል። ከዛ ሰጠ። ዛሬ ያስታርቃል እያልክ ነው ያለው።
አንዴ በይ አረ አንዴ ልጨርሰው፣ አንብቤ ቢያንስ ልጨርሰው። አንተ እኮ አልቀበልም ብላል። አሁን የቤተ ክርስቲያንን ላንብበው፣ at least ቤተ ክርስቲያን ያተመችውን መጽሐፍ ላንብብልህ
ይኸውልህ፣ ውሃ ቢወገጥ እምቦጭ አሉ። ዝም ብለህ ብትደጋግመው ትርጉም የለውም።
እኮ ላንብበው፣ ቆይ የማትቀበለውን ቃል ላንብብልህ።
የማስታረቁን ቃል ለቅዱሳን ሰጠ። ምን ያደርግልሃል? ምን ያደርጋል? እያጣመምክ ከምታነብ አንብበው።
ላንብበው። እምነት even ኦርቶዶክሳዊ እንዳልሆነ ላሳየህ እኮ ነው brother።
ሰጥቷቸዋል።
እምነት ራሱ ኦርቶዶክሳዊ አይደለም።
ምን አግብቶ አንተ እምነት
ላሳየህ በቃ አሁን መስማት ነው። Relax አድርጎ መስማት ነው። Even ኦርቶዶክስ እንዳልሆንክ ላሳየህ በአንተ አስተምሮ ማለት ነው። እሺ ይኸው እንግዲህ በደንብ ይሰማ። ይኸው የእርቅ ቃሉን በእኛ ላይ አደረገ የይቅርታውንም መልእክት ሰጠን ይልና please mute mute። እኛስ በክርስቶስ አምሳል እንለምናለንና እግዚአብሔር በእኛ መጽናናት ይሰጣችኋል ከእግዚአብሔር ጋር ትታረቁ ዘንድ። እደግመዋለሁ፣ ከማ ጋራ? ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ማንን? በክርስቶስ እንለምናችኋለን። ማን ነው የሚለመነው? አይዞ ወዳጄ፣ ቤተ ክርስቲያን እናንተን እያለ ምእመኑ እንደሚለመን ይናገራል። ትቀበለዋለህ ወይስ አትቀበለውም ይሄንን ቃል?
አሁን እኮ ነጥቡ ምዕመን ተለመነ አልተለመነ ሳይሆን አታቡ ቅዱሳን ይለምናሉ አይለምኑም የሚለው በቃ ሰዎቹን እባክህ፣ እኔ የሰጠውን ሀሳብ ሌላ፣ አንተ የምታነሳው ሌላ።
አረ ወዳጄ አይዞ brother አይዞ፣ ትቀበለዋለህ ወይስ አትቀበለውም?
ቅዱሳን ይለመናል ያማልዳሉ።
ትቀበለዋለህ ወይስ አትቀበለውም ወዳጄ?
ምንድን ነው አንድ ሰው ወንድሜ እግዚአብሔር ጋር ታረቅ እንዲህ አድርገህ
ትቀበለዋለህ ወይስ አትቀበለውም? ሐሳብ ለወጥክ?
ሰው ይለመናል እኮ ነው። ኃጢአተኛ ሰው አባብለን እንለምነዋል።
አዎ እሺ። ለሌላ ጊዜ ጊዜ at least even ኦርቶዶክስ ለመሆን እንኳን ሞክር ወዳጄ።
ይለመናል። እሱ አሁን አታጣም። በቅዱሳን ያለውን ሀሳብ ወደ ሌላ ቦታ
Brother፣ at least ኦርቶዶክሳዊ ሌላ ቀን እንኳን ስትሆን at least ኦርቶዶክሳዊ ሆን ወዳጄ። እሺ ወደ ሌላ ሀሳብ እንሄዳለን፣ ችግር የለም።
አዳም
በቃ አለቀ። ዋናው ማስረጃ ከሌለ እንደዚህ ማሳየት ነው ለህዝቡ፣ እናንተን ለሚከተላችሁ ማለት ነው። እሺ
ሰው ወደ እግዚአብሔር መንግስት እንዲመጣ መለመን ና ተመለስ ማለትና የቅዱሳን ምልጃን እኩል አታድርገው።
አይዞን አይዞን አይዞን
አሁን እያልኩ ያለሁት የማስታረቁ ቃል አኑሯል አላኖረም?
አይዞን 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 ያጋጥማል።
አይዞህ ራሱ ኧረ ራስህ ትንሽ ብለህ ከሆነ እንደው በስካር መንፈስ ከሆነ ተረጋጋና
ተቀብያለሁ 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 ተቀብያለሁ። ችግር የለም ተቀብያለሁ።
ቅዱሳን ያማልዳሉ አያማልዱም?
በርቱ። እሺ እንቀጥል። ኧረ ቆይ ረጋ በሉ። እሺ
ምኑን ነው የምትቀበለው?
ቆይ አንዴ ረጋ በሉ። አሁን ረጋ ረጋ ማለት ነው። Okay ረጋ በሉ። እሺ
እንደው ያልክ አትለፍ፣ አውራ በስርዓቱ።
ኦርቶዶክስ አንዴ እሺ ኦርቶዶክስ በስዕል ፊት መስገድን በስዕል ፊት ጸሎት ማቅረብን ትቀበላለች። እርስዎ ይቀበላሉ?
አልጨረስንም።
እ?
መጀመሪያ
ወደ ሌላ ጉዳይ እንግባ ብለውኛል። አሁን ወደ ሌላ ጉዳይ ገባን እኮ። እሺ በስዕል ፊት መጸለይን ቤተ ክርስቲያን ታምናለች።
የማስታረቁ ቃል አላቸው የላቸውም?
ጨረስን እኮ ወዳጄ ጨረስን። ቤተ ክርስቲያን በስዕል ፊት መጸለይን በስዕል ፊት መስገድን ትቀበላለች።
አይደለም አይደለም። ቅዱሳን የማስታረቅ ቃል አላቸው የላቸውም?
ይቀበላሉ ወይስ አይቀበሉም? እርስዎ
የኔ ጥያቄ መልስልኝ።
ጨረስን። እሱን
እቀጥልልሃለሁ፣ መልስልኝ።
ጨረስን
የማስታረቁ ቃል አላቸው የላቸውም?
ጨረስን።
ምን ብለህ
ወደ ሌላ ርዕስ እንሂድ ብለው ቅድም ዘጉት።
አላቸው የላቸውም?
ወደ ሌላ ርዕስ እንሂድ ብለው ዘጉት።
No no no፣ አልዘጋውም። እዚህ ላይ አልዘጋውም።
እሺ ከፈቱት ድጋሚ።
እዚህ ላይ አልዘጋውም። አትፍራ፣ አትፍራ፣ አትፍራ።
እሺ ከፈቱት ድጋሚ። እሺ ድጋሚ ከፈቱት።
ቃሉ አላቸው የላቸውም?
እሺ ከፈቱት።
አጭር መልስ።
እሺ ችግር የለም ደስ ይለኛል። ይህን ማስረጃ ያቀረቡት ለምን ነበር? ይህን ጥቅስ
ቃሉ አላቸው የላቸውም? የማስታረቅ ቃል አላቸው የላቸውም?
ያቀረቡት ያቀረቡት ለምን ነበረ?
ያስታርቃሉ በሚለው ነው።
እሺ አሁን የሚለምኑት ማንን ነው ታዲያ?
አሁን ይኸውልህ ይህን ቃል ብቻ መልስልኝ።
አሁን የሚለምኑት ማንን ነው?
የማስታረቁ ቃል አላቸው?
ማርያም እርሶትን እርሶ ማርያም እርሶን ነው እየለመነች ያለችው?
ሰውንም ይለምናሉ፣ እግዚአብሔርንም ይለምናሉ። ሰውንም እግዚአብሔርንም ይለምናሉ።
እሺ እግዚአብሔርን ይለምናሉ የሚል ኬቱ ጋር አገኙ? እሺ ይኸው አነበብን። ምኑ ጋር ነው የሚለው? እዚህ ክፍል ላይ ምኑ ጋር ነው የሚለው?
ክርስቶስ ዓለምን ከራሱ ጋር አስታርቋል አይደል?
ምኑ ጋር ነው የሚለው? አንጡት።
ዓለምን ከራሱ ጋር አስታርቋል አለ እዚህ ላይ አይደል?
ልክ ነው። አሁን እኔ ሰውን እግዚአብሔርን የለመኑበት ቦታ አሳዩኝ ነው ጥያቄ እሱ ነው።
ከዛ ደግሞ ይህን የማስታረቅ ቃል ለእኛ ሰጠን ይላል አይልም?
ጥያቄ የለውም። ጥያቄው እግዚአብሔር ሲለመን አሳዩኝ እዚህ ክፍል ላይ ችግር የለም። በቃ ማሳየት ነው።
የማስታረቅን ቃል ሰጠን አለም አላለም?
አዋ የማስታረቅ ቃል የሰጠው ታዲያ ሰዎች እንዲታረቁ አይደል ከእግዚአብሔር ጋር?
ሰውን ብቻ እንዲለምኑ ከእግዚአብሔር ጋር ታረቁ፣ ከእግዚአብሔር ጋር ኑሩ ሊል ብቻ።
ሰጪው ማን ነው? አዎ ሰጪው ማን ነው?
ምኑን?
ቃል የማስታረቅ ቃል የሰጠው ማን ነው?
እግዚአብሔር።
አየ ስለዚህ እግዚአብሔር ከሰጠ እግዚአብሔር ለመታረቅ ዝግጁ ነው ማለት ነው። መለመን አያስፈልገውም።
ትክክል ትክክል፣ ዝግጁ ነው።
አዎ አሁን ቆይ አንዴ አንዴ የሚለመነው ማን ነው? ታረቅ እየተባለ ከእሱ ጋር ያልታረቀው ሰው፣ አስቸጋሪው ሰው እዚህ ክፍል ላይ እየተናገረ ያለው የክርስቶስን ወንጌል እየነገርናችሁ ከእግዚአብሔር ጋር ታረቁ ብለን እየለመናችሁ ነው እያለ ነው ያለው። ይሄው እኮ ነው። አሁን እኛ ጥያቄያችን የሚለመን እግዚአብሔር ወደ ቅዱሳን ቆይ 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 አንዴ
እግዚአብሔርን አልለመኑም የሚል ደግሞ አለ እዚህ ጋር። እግዚአብሔርንም ለምነዋል፣ ሰዎችንም ለምነዋል። በዚህ ትስማማለህ?
እግዚአብሔር እዚህ ክፍል ላይ ተለምኖ አያውቅም። እዚህ ክፍል ላይ ደግመዋለሁ፣ እግዚአብሔር የተለመነበት ቦታ የለም። እዚህ ክፍል ላይ እንደውም በእኛ ውስጥ ሆኖ ቆይ እኔ በመረጃ ነው የማወራው፣ በመረጃ አውሩ።
እስቲ ደግሞ አዳም ቃሉን አንብብ አዳም እኮ ቃሉን ላንብብልህ።
እሺ በመረጃ የተለመነ እግዚአብሔር የተለመነ አሳዩኝ። እሺ አሳዩኝ። ይኸው ችግር አዎ አንብቡት።
ይሄንኑ ቃል ላንብብልህ። ምንድን ነው የሚለው እዚህ ጋር?
እሺ
ምንድን ነው የሚለው?
ቁጥር ስንት?
ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ይኸውልህ፣ በክርስቶስ ከራሱ ጋር ካስታረቀ የማስታረቁንም አገልግሎት ከሰጠን ከእግዚአብሔር ማን ጋር ያስታረቀን?
እሺ
ከማን ጋር ያስታረቀን?
እግዚአብሔር ጋር ከእግዚአብሔር ጋር።
ይህንን የማስታረቅ ቃል ደግሞ ለእኛ ሰጠን አለ።
አዎ
ክርስቶስ ልክ ከእግዚአብሔር ጋር እንዳስታረቀ እነሱም ከእግዚአብሔር ጋር ያስታርቃሉ አያስታርቁም?
እንዴት አድርገው ነው የሚያስታርቁት?
ወደዛ ጉዳይ አልሄድንም።
ነዋ እኮ እንዴት አድርገው እንደሚያስታርቁ በግልጽ ተናግረዋል።
እንዴት ወደሚለው ፍቺ
ጌታ እንደሚያስታርቀው አለ የሚያስታርቁ ያሉት።
እዚህ ጋር ድፈነዋ፣ እዚህ ጋር ድፈንና ያስታርቃሉ
ለምን ደፍኑ? ቃሉ ሳይዘጋ እንዴት ደፍነዋለሁ? ቃሉ እኮ አልዘጋማ። ይኸው ልቀጥል።
ቃሉ እኮ ነው አለ እኮ።
ይኸው እንዴት እንደሚያስታርቁ ነገረን እኮ።
በቃ
ይኸው clear ሆነ።
ከሰጠን ከእግዚአብሔር
እኔ ክርስቲያን ነኝ። በእግዚአብሔር ቃል ላይ ግምት አላወራም። በእግዚአብሔር ቃል ላይ እኮ ግምት ካላወራው እንዴት እንደሚያስታርቁ ስለተጻፈ የተጻፈውን ማመን ክርስቲያን ነኝ።
ግምት አይደለም። ይኸው ይኸው
የራሴን ግምት አላወራም እኮ።
እቺ ብቻ 18 ላይ ያለውን ብቻ ነው።
ይኸው እንዴት እንዳስታረቁ ቃሉ ይናገራ። ይኸው ነገር ግን አዎ እኮ ቃሉን ነው ቃሉን ላንብበው።
ይኸው 18 ላይ የሚለው ነገር ግን የሆነው በክርስቶስ ከራሱ ጋር ካስታረቀ በኋላ አንብበው አንብብ ባነበው ደስ ስለሚለኝ ነው።
ነገር ግን እኔ ግድ የለም ላንብበው እኮ ላንብበው ላንብበው። ነገር ግን ሁሉ እባክዎትን እባክዎትን፣ ነገር ግን ሁሉ በክርስቶስ ከራሱ ጋር አስታረቀን፣ ከራሱ ጋር ካስታረቀን የማስታረቅንም መልእክት ከሰጠን ከእግዚአብሔር ዘንድ ነው። ምንድን ነው የተሰጣቸው? አሁን አስታራቂ ያልካቸው ሰዎች የማስታረቅ መልእክት message፣ ወንጌል፣ የእግዚአብሔር ቃል ነው የተሰጣቸው። የሚያድን ኢየሱስ አለ። እግዚአብሔር ስለ እናንተ በመስቀል ላይ በልጁ በክርስቶስ ኢየሱስ አማካኝነት የከፈለው ዋጋ አለ። ኑ በክርስቶስ ኢየሱስ አምናችሁ ታረቁ እያሉ የሚናገሩት መልእክት ዳኒ ከኪስን ያመጣው አይደለም። ይኸው ከራስ ከቤተ ክርስቲያን መጽሐፍ፣ የራስ ቤተ ክርስቲያን መጽሐፍ ምን ይላል? የማስታረቅ መልእክትን ከሰጠን ከእግዚአብሔር ዘንድ ነው። ልክ ነው። እነ ጳውሎስ መልእክተኞች ናቸው። ከእግዚአብሔር ዘንድ ሰው ሊታረቅ ከፈለገ ከፍቅር አምላክ የተላኩ መልእክተኞች ናቸው። ስለዚህ ይዘው የመጡት ምንድን ነው? እሱ message ነው፣ መልእክት ነው። Already ሊታረቅ ልጁን ኢየሱስ ክርስቶስን ሰጥቷል። ያኮረፈ እግዚአብሔር ያለው በኦርቶዶክስ ቤተክርስቲያን ውስጥ ነው። መጽሐፉ የሚናገረው ያኮረፈ እግዚአብሔር አንድ አንድ ኧረ ኧረ guys ኧረ ኧረ
የሃይማኖት ድርጅት ስም አትጥራ፣ ስም አትጥራ፣ ዝም ብለህ አውራ፣ ወንጌሉን ብቻ አውራ። ያልተጻፈ ነገር አታምጣ።
እሺ፣ እኔ ያልተጻፈ ነገር አላወራም፣ የተጻፈ ነው የማወራው።
መጽሐፍ ቅዱስ ይዘህ ለምን አትሞግትም?
ይኸው ልቀጥል
ለምን ኦርቶዶክስ ኦርቶዶክስ አትበል? ጴንጤና መናፍቅ ብያለሁ እኔ እስካሁን መናፍቅ ብያለሁ።
እንዴ? እሺ፣ ኦርቶዶክስ መስለውኝ እያወሩ ያሉት። እሺ
ለስድብና ለተረት ተረት ተረት ተረትና ስድብ ብቻ እናንተ ምችሉ ወንጌሉን ብቻ አውራ።
እሺ፣ አይዞት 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 አይዞት።
ካላወራ ደግሞ ተው። ሄዶ ወደዛ እባክህ አይዞህ አንተ ራስህ አይዞህ፣ ወንጌልን ብቻ አንብብ፣ አትፍራ።
እሺ ተቀብያለሁ ተቀብያለሁ ተቀብያለሁ።
ፈርተህ ሌላ ወሬ አታውራ።
እኔ ተቀብያለሁ። እርሶ ግን አይዞት በርታ በሉ። እሺ ልቀጥል ልቀጥል። ይኸው እንደዚህ ይላል።
በርታ፣ መንፈሱ ያበርታ፣ የሰይጣን መንፈስ።
አረ ልቀጥል፣ ግድ የለም ልቀጥል፣ ግድ የለም አይዞት። ኃጢአታቸውንም ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉን በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። ሃሌሉያ። እኛስ በክርስቶስ አምሳል እንለምናለን እንለምናለን። ምን ብለው ነው የሚለምኑት? እግዚአብሔር ችኋል ከእግዚአብሔር ጋር ትታረቁ ዘንድ። እደግመዋለሁ። ከማ ጋራ? ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ማን ነው የሚለመኑት? እንለምናችኋለን የተባሉት ሰዎቹ ናቸው። ይኸው የቤተ ክርስቲያን መጽሐፍ አለቀ።
ኢየሱስ የነበረው ሰዎቹን ነው እንዴ? ሰው ነበር ሲለምን የነበረው?
አሁን ሰዎቹ ኢየሱስን ቆይ፣ ሌላ የቅድሙ ጥያቄ ተመለሰ
መልስልኝ። አይደለም። ሰዎች ሆይ ኑ እያለ ነበረ
ተመለሰ ወይ? የቅድሙ ጥያቄ ተመለሰ ወይ?
ሲለምን የነበረው አባቶች የሚያደርጉትን አያውቁምና ይቅር በላቸው።
የቅድሙ ጥያቄ መጀመሪያ ተመለሰልኝ። የቅድሙ ጥያቄ መጀመሪያ ተመለሰልኝ።
አልተመለሰም። ለምን መለስ? ይኸውልህ አባቶች የሚያደርጉትን አያውቁምና ይቅር በላቸው አለ እንጂ
የቅዱሳን ምልጃው የቅዱሳን ልመናው ተመለሰልኝ ተብሎ ከዛ ወደ ኢየሱስ ደግሞ መጥተው ከዛ ይጠይቁኛል። ችግር የለም መልስሎታል። አሁን የጠየቁት የቅዱሳኑ
በፍጹም ሀሳብህ ስለገባኝ ነው። ሀሳብህ ሌላ ነው።
በገድ የለ ከገባሁት መጀመሪያ መመለሱን እርግጠኛ አልሁን።
ኢየሱስ ያለው ሌላ።
ቅዱሳን መለመናቸው ቆይ አንዴ አንዴ ቅዱሳን መለመናቸው መጀመሪያ ተመለሰ።
ምንም ታምር ብትመልስም አትመልስም አንተ። ኢየሱስ ያለውን ልንገርህ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ እንጂ ሰዎች ሆይ ኑ አላለም።
ስለ ኢየሱስ እንመጣለን። አንዴ
ሰዎች ሆይ ታረቁ ከአባቴ ጋር አላለም።
እንመጣለን።
አባቶ የሚያደርጉትን አያውቁምና ይቅር ይሄን የማስታረቅ ቃል እግዚአብሔር ሆይ ይቅር በላቸው ብለው ቅዱሳን ሲማልዱ ኖረዋል።
ስለ ኢየሱስ እንመጣለን። እንመጣለን። አሁን ስለ ኢየሱስ እንመጣለን።
በቃ ይሄ ነው ነጥቡ።
ቆይ ስለ ኢየሱስ እንመጣለን።
ምን ወደ ግራ አትሂዳ።
እንመጣ አልሄድኩም። እኔ እዛው ጋር ነኝ።
ሰዎች ሳይሆን
አሁን መጀመሪያ ቅዱሳንን እንጨርስ። ቅዱሳን ይሄው ቤተክርስቲያናችሁ ኧረ
ሰዎች ቅዱሳንን ለመኑ የሚለው ብቻ ነጥብ አታንሳ ነው።
ይሄው አነሳለሁ።
እግዚአብሔርንም ለምነውታል።
ይሄው መጽሐፉ ስለሚል ይሄው የቤተ ክርስቲያን ወይ ይሄንን 80 አሐዱ አላምነውም በሉኝ።
እኔ የጠቀስኩልህ መጽሐፍ ምን አነበብልህ? ዝም በል እባክህ። አንተ የተረጎምከው ሊሆን ይችላል። ከየትም ለቃቅመህ ያመጣኸው የቤተክርስቲያን ነው ልትል አትችልም።
እኔ የተረጎምኩት ነው።
አረ ቀሲስ፣ አረ ስርዓት የያዙ፣
ዛሬ
አረ ቀሲስ
ትላለህ።
ይሄን 80 አሐዱ እኛ የተረጎምነው።
እንዴ!
ምንም ሌላ ወተት ወተት ወይም ሌላ ነገር አታውራ። እኔ የጠቀስኩልህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር
ይሄንን ይሄው የቤተ ክርስቲያኒቱን 80 አሐዱ ይቀበሉታል ወይስ አይቀበሉትም? ችግር የለም። ይቀበሉታል ወይስ አይቀበሉትም?
እሱን ተው። አንተ ያዝከውን አልቀበልም። አንተ ያዝከውን አልቀበልም።
እሺ ጥሩ። እጆት ላይ 80 አሐዱ አለ?
ይኸው እያነበብኩልህ እኮ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18።
እጆት እሺ 80 አሐዱ አለ ወይ?
ይኸው እያነበብኩልህ ነው። ደግሜ ላንብብልህ።
እጠይቃለሁ። እሱ የያዙት 80 አሐዱ ነው?
ምን አገባህ? ባጭሩ መቶም ይሁን የማነብልን የመጽሐፍ ቅዱስ ቃል ሳትቀበል 60 81 አትበል።
አይዞት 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 brother።
No አንተ ራስህ አይዞህ አይዞህ አይዞህ።
አንድ ነገር ይገባኛል። አንድ ነገር ይገባኛል።
ምን ይገባል?
ሰው ቆይ አንዴ እንረጋጋ። ሰው ቆይ ገዴ ገዴ አንዴ ልጨርስ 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 ቆይ አንዴ ልጨርስ፣ ከዛ ሰሞታለሁ።
አድምጠኝ። ሁለተኛ ቆሮንቶስ ምዕራፍ 18ን ብቻ አንብብል። አምስት 18 ብቻ አንብብል። እችን ብቻ አንብብል። ሌላ ዝባዝንኬ ተውና ምንም የምትጨርሰው ጉዳይ የለም።
ቆይ ልጨርስና እሰማታለሁ። ቆይ አንዴ።
አሁን እኮ እስካሁን
አይ አለኝ አለኝ አለኝ፣ እኔ የምጨርሰው አለኝ። እንዴ ሰው ሲያከብሩ ሰው ሲያከብሩት በስርዓት ነው አሁን የሚያወሩት።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ቃል ብቻ።
ቆይ አንዴ፣ አይ መጨረስ አለብኝ፣ ይሄን ጉዳይ መጨረስ አለብኝ። ይኸው ሰው ቆብ በመድፋቱ መንፈሳዊ አይሆንም። By the way ቆብ መድፋት መንፈሳዊነትን አይሰጥም። Title መያዝ፣ ፓስተር መባል፣ ቄስ መባል በራሱ መንፈሳዊነትን አይሰጥም። መንፈሳዊነት የሚገኘው፣ እውነተኛ የክርስቲያን ሕይወት የሚገኘው ከክርስቶስ ኢየሱስ ጋር ከመጣበቅ ጋር ብቻ ነው። የጠየኩት በጣም simple ነው። ይሄንን 80 አሐዱ የቤተ ክርስቲያኒቱን 80 አሐዱ ይቀበላሉ ወይስ አይቀበሉ? ማይኮትን ክፈቱና ንገሩኝ። ይሄንን የቤተ ክርስቲያኒቱን 80 አሐዱ ይቀበላሉ ወይስ አይቀበሉ?
ጊዜ ይህን ጥያቄ አትጠይቀኝ፣ ያልኩህን አንብብልኝ ነው እያልኩ ያለው።
አዎ እኮ እንዳነብ የቤተ ክርስቲያኒቱን 80 አሐዱ ይቀበሉታል ወይስ አይቀበሉትም?
እሱን ይሁን አይሁን እኔ ምን አቅልላለሁ? አንተ ካርቶን ሰብስበህ ከሆነስ በምን አቅልላለሁ?
ይቀበሉታል ወይስ አይቀበሉትም ነው ጥያቄ።
አንተ ልጠይቀኝ አልችልም። አይመለከትም። እሱ መቀበል አለመቀበሌ አንተ አይመለከትም። አንብብ ያልኩህን ብቻ አንብብ ወይ ላንብብ።
መልስ Okay፣ 80 አሐዱ ለምን ነው የማይቀበሉት? እሺ
ስለ እሱ አይደለም አሁን ያልኩህን አንብብ ነው።
ነው so ይሄው እያነበብኩ እሺ so አልቀበለውም ነው መልሶት።
ሁለተኛ 18 አንብብ። እኔ ያልኩህን የመጽሐፍ ቅዱስ ክፍል አንብብ ነው እያልኩ ያለሁት።
ይኸው እርሶ ያሉኝ መጽሐፍ ክፍል ላይ ይኸው ገልጬ እያነበብኩት ነው።
መልስ ልሰጥ
እዛ ክፍል ላይ በግልጽ መልኩ የሚለመኑት ሰዎች ስለመሆናቸው ይናገራል። ይሄንን የቤተ ክርስቲያኒቱን 80 አሐዱ ይቀበላሉ ወይስ አይቀበሉ?
ሰዎችንም ለምነዋል ለምነዋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ምንድን ነው የሚለው?
እሺ ቁጥር 18 ላይ እግዚአብሔር ሲለመን እንግዲህ ስሙ ወገኖች፣ እግዚአብሔር ሲለመን ስሙ።
አንብበው። 18
ይኸው ላንብበው።
18
ይኸው ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም መልእክት ከሰጠን ከእግዚአብሔር ዘንድ ነው። አለቀ። የማስታረቅ መልእክት ተሰጠን ነው የሚለው እዚህ ክፍል ላይ። እግዚአብሔርን ለመንላችሁ አይልም። ኬት አምጥተው ነው የምታወራው ወዳጄ? ኬት አምጥተው ነው የምታወራው? በየትኛው ትርጉም ነው እያነበብክ ያለው? የማስታረቅ መልእክት ነው የተሰጣቸው። ይኸው መጽሐፍ በግልጽ ግን እናንተን እንደምንለምን ብሎ የሚናገር ሐሳብ አለ።
በክርስቶስ ኢየሱስ መልእክት እናንተን ምናደርግ እንለምናችኋለን እያለ ይህም መጽሐፍ ይናገራል። ወዳጅ ቁጥር ስንት ነው ያነበብኩ? 18 ላይ የለም ቄሲስ።
እኔን ነው ዳኒ?
ቅድም እኮ እንለፈው ብለሃል፣ ብናልፈው ይሻላል ወዳጅ። ማለት በተገላበትክ ቁጥር ከእግዚአብሔር እውነት የራክ አገልጋይ መሆንን ነው የምታሳየው ለህዝቡ። ቢቀርብህ ነው የሚሻለው። With respect በቃ ማለት መጨነቅ የለብህም።
እንደው ዳኒ ሰላም ብያለሁ።
እንልፈው።
በጣም ቀሲስ ስላሉ እንደው ቁጥር 21 ላይ በተለይ አንተም እንዳነሳኸው በግዕዙ በጣም ያጎላዋል እና ባነብላቸው የሚረዱ ከሆነ ቀሲስ አሉ። ቀሲስ እየሰሙኝ ከሆነ ቁጥር 21 ላይ በጣም እኔ በጣም የሚማርከኝ የእግዚአብሔር ቃል ስለሆነ ነው እና ምናልባት በልቦናዎት ውስጥ መንፈስ ቅዱስ ቢጽፈው ብዬ ነው እና እስመ ዘየአምር ኃጢአተ ረሰዮ ኃጢአተ በእንቲአነ ከመ ኪያነ ያጽድቀነ ለእግዚአብሔር፣ በእግዚአብሔር ፊት ጻድቃን ያደርገን ዘንድ እኛን እርሱን ክርስቶስ ኢየሱስን ኃጢአት አደረገው ይላል። ማንን? እኛን በእግዚአብሔር ፊት ጻድቅ ያደርገን ዘንድ ያጸድቀን ዘንድ እርሱን ክርስቶስ ኢየሱስን ኃጢአት አደረገው ስለኛ ይላል። እንደው ይህችን ነገር እንደው በደንብ ደጋግመው ቢያነቧት ብዬ ነው። ቀሲስ ተባረክ ዳንዬ።
Yeah, so ብናልፈው አይሻልም? ቀሲስ ወደ ሌላ ሀሳብ እንግባ። ግድ የለውትም። Take your time፣ ጊዜ ውሰዱ።
ለምንድን ነው የምናልፈው?
መጽሐፍ
ቃሉ ለአንተ ትርፍ ስለሆነ ለእኔ ደግሞ ህይወቴ ነው። ለምን ደግሞ አልፈው?
በቃ እንግዲያውስ አላልፈውም።
ቃሉ ህይወቴ ነው።
በቃ በደስታ በሉ። እግዚአብሔር የተለመነበትን ቁጥር ስጡኝ። ቁጥር 18 አለን ሄደን እዛ ክፍል ላይ ምንም ሀሳብ የለም። የቱ ጋ ነው እግዚአብሔር የተለመነው? አንጡ በሉ።
እንዴ ነገርኩ እኮ ቁጥር 18 ላይ ተለምኗል።
ይሄው ላንብበው።
ቁጥር ላይ ደግሞ ተለምኗል።
ቁጥር 18 የተለመነ እግዚአብሔር አሳዩኝ። ይኸው ላነብ ነው አንዴ። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን መልእክት ከሰጠን ከእግዚአብሔር ዘንድ ነው ነው የሚለው። የተሰጣቸው የማስታረቅ መልእክት ነው። እዚህ ክፍል ላይ የተለመነ እግዚአብሔር አሳዩኝ።
ያ መልእክት ለማን ነው? ወዴት ነው ያን መልእክት የሚያደርሱት?
ወደ ሰው ነዋ፣ ወደ ሰው ነዋ። እግዚአብሔር መልእክቱን ሰጥቶ መቼስ ወደ እግዚአብሔር አይለምኑ። የሰጠው እግዚአብሔር እኮ ነው። ግልጽ እኮ ነው።
ክርስቶስ ወዴት ነው የለመነው? እሺ ክርስቶስ ወዴት ነው የለመነው?
አሁን ስለ ክርስቶስ አለም፣ አሁን ስለ መልእክተኞቹ ነው እያወራን ያለነው። ይደርሳሉ፣ ኢየሱስ ላይ ይደርሳሉ። አሁን መልእክተኞቹ እንጨርስ።
ያንኑ ቃል እኮ ነው የተጠቀሙት።
ቁጥር 18 ላይ ቁጥር 18 ላይ የሚያወራው ስለ መልእክተኞቹ ነው፣ ስለ ኢየሱስ አይደለም።
ያንኑ ቃል እኮ ነው የተቀበሉት። በቃ ለማንኛውም አንተ በራስህ መንገድ እንደፈለግክ ማለት ትችላለህ።
ጨርሱ መጀመሪያ።
እኔ ግን አልቀበልህም። እለፈው ከፈለክ።
ችግር አይቀበሉት፣ ችግር የለም። ዋናው እንዲያዩት ነው። እሺ እንቀጥል፣ ወደ ሌላ ሀሳብ እንቀጥል። ልክ ነው። እንደዚህ ለቅድም ያልኩት ስለዚህ ነው። በቃ ይችን ብለው ቢቀጥሉ ነው የሚሻለው። እሺ እንቀጥል።
ሌላ ወሬ አታውራ። በቃ አልቀበልህም። አንተ የፈለግከው ማለት ትችላለህ።
ችግር የለም እኮ አልኩት እኮ እኔ ምን አልኩት? እንቀጥል ወይ ቄስስዬ፣ እንቀጥል፣ ቀጥል።
አይ በዚህ አኳኳንክ እኔ ምንም ባልቀጥል ደስ ይለኛል። አንተ መልስም አትቀበልም፣ ጥያቄ አትቀበልም።
ደስ በቃ እሺ፣ ችግር የለም። በቃ አይዞት፣ በቃ ችግር የለም።
ግራ ተጋብተሃል።
አይዞት፣
ስለዚህ የመብራን ልቦና አንተ አለ።
አይዞት፣ አይዞት፣ በቃ አይዞት፣ አይዞት ቀሲስዬ አይዞት። ያጋጥማል፣ ያጋጥማል። ሌላ ጊዜ የእግዚአብሔርን ቃል አንብቡት።
ኧረ እባክህ ምን ሆኖ እንዳንተ መሽሎክለኮ ነው።
ሌላ ጊዜ እንቀጥል፣ እንቀጥል። አይዞት፣ አይዞት ቀሲስዬ። እሺ ሌላ ኦርቶዶክሳዊ ካለ እንቀበላለን። ሌላ ኦርቶዶክሳዊ ካለ ሌላ ኦርቶዶክሳዊ ካለ